ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ውድ የሑረል ዒን የኪታብ ቂራአት ትምህርት ቤት ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ ከባለፈው ያቆምነው ትምህርታችንን እንቀጥላለን። በክፍል አንድ ፕሮግራማችን እንግዲህ ኢንሻአላህ የኪታቧን የኡሱሉ ሰላሳን መትን የቃል በቃል ትርጉምና የተወሰኑ ትንታኔዎችን ጀምረን ነበር ያቆምነው። በዛሬው ክፍል ሁለት ፕሮግራሜ ደግሞ ኢንሻአላህ ካቆምንበት እንቀጥላለን ማለት ነው። እንግዲህ ታላቁ ሙጀዲድ የተውሂድ አንበሳው ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ምን ይላሉ ኪታባቸውን? ኢዕለም ረሂመከላህ፣ አላህ ይዘንልህና እወቅ ይላሉ። ይህ እንግዲህ ዱዓ ነው። ምን ይላሉ ዑለሞች? والرحمة والتوفيق للخير والسلامة من الذنوب في المستقبل። ይህንን አስበው ነው ይላሉ። ረሕማን ለኸይር ነገር መገጠምንና ከወንጀሎች ሰላም መሆን ይህንን አስበው ነው ለወደፊት ይህንን አላህ ይወፍቅህና እወቅ፣ የባለፉትንም ወንጀሎች አላህ ይማርልህና ይችን ትምህርት ይችን ወሳኝ የሆነችን ትምህርት ተማር ይላሉ ሼኹ ማለት ነው ኢንሻአላህ። ከዚያ በመቀጠል ምን አሉ? እነሆ የጅቡ ዐለይና ተዓሉሙ አርበዒ መሳኢለ፣ በእኛ ላይ አራት ነገሮችን መማር ግዴታ ይሆንብናል አሉ። እንዴት ግዴታ ሊሆን ቻለ ስንል ልንጠይቅ እንችላለን። አዎ የተውሂድ ጉዳይ ስለሆነ፣ ተውሂድን የመገንዘብ ጉዳይ ስለሆነ ግድ ይሆንብናል ማለት ነው። አልመቅሱዱ ቢልውጁብ ሁና ማ የሽመሉ ልውጁብ አልዐይኒይ ወልውጁቡል ኪፋኢ፣ ፈርደል ኪፋያንና ፈርደል ዐይንን መቅሱድ ሊያደርጉ ይችላሉ ብዙዎች። ነገር ግን እዚህ ላይ አሁን በዋናነት ፈርደል ዐይኑን ነው የታሰበው ማለት ነው። በሁሉም ሰው ላይ ግድ የሚሆንበትን ማለት ነው። ለምሳሌ ስለ ጀናዛ ሰላት አሰጋገድ ሁሉም ሰው ላይ ማወቁ ግድ ላይሆን ይችላል። አንድ ሰው ወይም የተወሰነ ሰው ካወቀው ያብቃቃል፣ እነዚያ ሊያስፈጽሙት ስለሚችሉ ማለት ነው። የተውሂድ ጉዳይ ግን አንቺንም አባትሽንም ልጅሽንም ባልሽንም እናትሽንም እህትሽንም ሁሉም የህብረተሰብ ክፍል በግዴታነት ይመለከታል ማለት ነው። ሁሉንም ልናውቀው ይገባል ስለ ተውሂድ ማለት ነው። ወሁወ ልዕልሙ የኩኑ ዋጅበን ዐይንየን ወሁወ ማዕሪፈቱ ሰላሰቲ ልኡሱል ማዕሪፈቱ ልዓብዲ ረበሁ ወዲነሁ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህን ሶስት መሰረታዊ ጉዳዮች ማወቅ በሁሉም ሙስሊም ላይ ግዴታ ይሆናል ማለት ነው እንጂ ዝም ብለን በጭፍን አላህን እናውቃለን በተቅሊድ በጭፍን በመመራት አላህን ማወቅ አይቻልም ማለት ነው። አላህን የምናውቀው በቁርአን በሐዲስ፣ አላህን የምናውቀው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩ ብቻና ብቻ ነው። ሌሎችን ልብ ወለዶች ፍልስፍናዎችን እያመጣን ዲናችንን አሳልፈን መስጠት የለብንም ማለት ነው። ፍልስፍና እየተከተልን ተቅሊድ አይሰራም ዓቂዳ ላይ። አነ ተቅሊድ ላ የንፈዑ ፊል ዓቃኢድ ይላሉ ዑለሞች። ዓቂዳ የህይወት ጉዳይ ነው፣ የህልውና ጉዳይ ነው፣ የአኼራ ጉዳይ ነው። ስለዚህ በጭፍን በመከተል እከሌ ሸክን እከሌን እከተላለሁኝ በማለት በድንቁርና አዘቅት ውስጥ መግባት የለብንም ማለት ነው። ቁርአኑ ምን ይላል፣ ሐዲሱ ምን ይላል ብለን ፈልገን መረዳትና ማወቅ ግድ ይላል ማለት ነው። ለዚህ ነው የተውሂድ ጉዳይ ዋጅብ ነው፣ ሁሉም ሰው ሊመልስ ሊያውቅ በደንብ አድርጎ ሊረዳው ይገባል የሚሉን ሸይኹ ማለት ነው። በመቀጠል ምን አሉ? አልዒልሙ የመጀመሪያው እንግዲህ አልኡላ የመጀመሪያው አልዒልሙ አላህን የማወቅ ነው። ወሁወ ማዕሪፈቱላሂ ወማዕሪፈቱ ነቢይሂ ወማዕሪፈቱ ዲኒ ልኢስላሚ ቢልአዲላ፣ በመረጃ አላህን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምንና እስልምናን በመረጃ ማወቅ ነው ይላሉ። ይህ ማለት ምን ማለት ነው? አይ ማዕሪፈቱላሂ ዐዘ ወጀለ ቢልቀልቢ፣ በልብሽ ቁርጥ አድርገሽ ጌታዬ አላህ ነው ብለሽ ማወቅ አለብሽ። ከዚያ በተጨማሪ ደግሞ ለእርሱ እጅ መስጠት አለብሽ። ለዒባዳው አላህን ብቻና ብቻ ማምለክ አለብሽ። ይሄ ነው አላህን ማወቅ።
አላህን በተውሂድ ብቻ ማምለክ አለብሽ። አላህን በጌትነቱ በሰጭነሽነቱ በሩቡብያው የምንለው ማለት ነው፣ በኡሉህያው፣ በአስማእ ወሲፋት፣ በሶስቱ የተውሂድ ክፍሎች አላህን ብቸኛ አድርገሽ መገዛት ይገባሻል ማለት ነው። ይሄ ነው አላህን ማወቅ ማለት። ወየተዓረፉ ልዓብዱ ዐላ ረቢሂ ቢነظሪ ፊ ልአያት ሸሪዕያ ፊ ኪታቢላሂ ዐዘ ወጀል ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም። በቁርአን በሐዲስ በቀረበልን ትምህርት መሰረት ነው አላህ ስብሓነሁ ወተዓላ ልናውቅ የሚገባው። የማንም ፈላስፋ ቁጭ ብሎ ሲጨናነቅ ሲያብድ በጻፈው ፊክር በጻፈው ልብ ወለድ አይደለም አላህን የምናውቀው እኛ። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን አላህ ራሱን በገለጸበት አግባብ ብቻና ብቻ ነው። ሌላው ሁለተኛው ማዕሪፈቱ ነቢይህ ማለት ነቢዩን ሰለላሁ ዐለይሂ ወሰለም ማወቅ ማለት እነሆ ጃአ ቢሂ ሚነል ሁዳ ወዲኒል ሐቅ፣ በትክክለኛ እምነት በትክክለኛ ቅናቻ ላይ የተላኩ ነቢይ መሆናቸውን መረዳት። ወተስዲቁሁ ፊማ አኽበር፣ እሳቸው የተናገሩትን ማንኛውንም ነገር 100%፣ 100%ም ሆነ ከዚያ በላይ ውስጣችን አምነው መቀበል ይኖርብናል፣ ካለምንም ሸክ ማለት ነው። ወምቲታሉ አምሪሂ ፊማ አመር፣ እሳቸው ባዘዙት በምትችይው አቅም ተግባራዊ ማድረግ አለብሽ ትእዛዛቸውን። ወጅቲናቢ ማ ናሃ ዐንሁ ወዘጀር፣ እሳቸው ከከለከሉት ካስጠነቀቁት ነገሮች መራቅ መቆጠብ ይጠበቃል ማለት ነው። የእሳቸውን ድንጋጌ እሳቸው የሸረዑትን ማንኛውንም ድንጋጌ በፍቅር በደስታ መተርጎም ይኖርብናል ማለት ነው። ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም ሒጃብ ኒቃብሽ እንድትለብሽ አዘውሻል። በፍቅር በደስታ የእሳቸውን ትዕዛዝ ማክበርና መፈጸም ግድ ይልሻል። ተውሂድን መከተል አለብሽ። ተውሂድ ከሌለሽ እስልምና የለሽም እያሉ እየጠሩሽ ነው ወደ ተውሂድ። ስለዚህ መቀበል አለብሽ ይህን ጥሪ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙሽን መክለፍ ሐራም ነው የሚሆነው ማለት ነው። አላህም አስጠንቅቋል በሱረቱ ኑር ላይ ፈልየሕዘሪ ለዚነ ዩኻሊፉነ ዐን አምሪህ፣ ከትዕዛዙ የሚጥሱ ሰዎች ይጠንቀቁ ይላል። ወአን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም፣ ወይም ፈተና ወይም አሳማሚ ቅጣት ሳያገኛቸው በፊት ወይም እንዳታገኛቸው ይጠንቀቁ የእሱን ትዕዛዝ የሚጥሱ ሰዎች አለ። ትልቅ ጥንቃቄ ያስፈልገዋል። ምናልባት ሒጃብ ኒቃብ አልለብስም ብለሽ የእሱን የአላህ ስብሓነሁ ወተዓላ ትዕዛዝን የነቢዩ ዓለይሂ ሰላቱ ወሰላም ምክርን እምቢ ስትይ ሳታውቂው ትልቅ ፈተና ይመጣብሻል። በቃ እያየነው ነው። ብዙ ፈተና ይመጣባቸዋል እህቶቻችን ማለት ነው። ስለዚህ አላህን መፍራት ይኖርብናል። ተውሂድ ያዙ፣ አላህን በብቸኝነት አምልኩ የሚል ጥሪ ሲቀርብ ወደ ኋላ ማፈግፈግ ይመጣል። በዚህ ምክንያት ትልቅ ፊትና ይፈጠርብናል። ይኸው ነው እኮ ምክንያቱ፣ ሌላ የለም። ወይም ነገ በአኼራ አሳማሚ ቅጣት ሳይመጣባችሁ በፊት ተጠንቀቁ ይላል አላህ ሱብሓነሁ ወተዓላ። ማዕሪፈቱ ዲኒል ኢስላሚ የሚለው ነጥብ ነው። ቀጥሎ እስልምናን ደግሞ በሚገባ ማወቅ ሌላው ዋና ነጥብ ነው። በስም ዝም ብሎ እኔ ሙስሊም ነኝ አይሰራም። ሰላት ምንድን ነው? ዘካ ምንድን ነው? ረመዳን ምንድን ነው? ሐጅ ምንድን ነው? እያንዳንዱን በጥልቀት ልትገነዘቢና ልታውቂ ይገባል። በመረጃ አሁንም ዝም ብሎ ኮተቱን ሁሉ በመሰብሰብ አይደለም። የትኛው ሰሒህ የትኛው ደዒፍ ነው እያልን እውቀቱን በሚገባ መያዝ አለብን ማለት ነው። ይህንን የምንይዘው ከየት ነው? ከቁርአንና ከሐዲስ፣ ከዑለሞች ስምምነት፣ ከታላላቅ ዓሊሞች አስተያየት ዲናችንን በሚገባና በጥልቀት ማወቅ አለብን። ለምን? إن الدين عند الله الإسلام ብሏል አላህ። አላህ ዘንድ እውቅና ያለው ሃይማኖት እስልምና ብቻ ነው። ስለዚህ ዲን በሚገባ ልታውቂና ልትገነዘቢ ግድ ይልሻል ማለት ነው ኢንሻአላህ። ومن يبتغ غير الإسلام دينا፣ እንግዲህ ከእስልምና ውጭ ሃይማኖት የሚፈልግ ሰው فلن يقبل منه وهو في الآخرة من الخاسرين፣ ከእርሱ ምንም ተቀባይነት የለውም፣ ነገ በአኼራ ከከሳሪዎች ይሆናል እያለን ነው አላህና ትልቅ ጥንቃቄ ያስፈልጋል። بالأدلة፣ أدلة ማለት በማስረጃ በማስረጃዎች ማለት ነው። የደሊል plural ነው። ደሊል ማለት ማስረጃ ሲሆን አዲላህ የምንለው ደግሞ ማስረጃዎች የሚለውን ትርጉም ይይዛል ማለት ነው። እንግዲህ እንደ እስልምና ማስረጃዎቻችን ቁርአንና ሐዲስ ነው። እንደዚሁም የዑለሞች ስምምነት ይኖራል። እነዚህን ይዘን እንሄዳለን ማለት ነው። እንደዚሁም ደግሞ ተፈጥሯዊ ማስረጃዎች አሉ፣ የአላህ ስብሓነሁ ወተዓላ ተአምራቶች፣ እነዚያንም ልንይዝ እንችላለን ማለት ነው። የመጀመሪያው ነጥብ እንግዲህ ዒልም ነው። ከአራቱ ጉዳዮች እውቀት እንደሆነ በስፋት በጥልቀት አየን። በመቀጠል ደግሞ አታኒየቱ አልዓመሉ ቢህ፣ በእውቀት መስራት የሚለው ነጥብ ነው። አልዓመሉ ቢሂ አይ አልዓመሉ ቢማ ተቅተዲህ ሀዚህ ልማዕሪፈቱ ሚን አልኢማን ቢላሂ ወልቅያሚ ቢጣዓቲሂ ወምቲሳሊ አዋሚሪህ ወጅቲናቢ ነዋሂህ ሚን አልዒባዳት አልኻሳ ወልዒባዳት አልሙተዓዲያ። አልዓመሉ ቢህ ማለት ባወቅነው በእያንዳንዷ ነገር ላይ መስራት አለብን። እውቀት ማለት ትልቅ ትልቅ መሳሪያ ነው። ወልዓመሉ ፊል ሐቂቀቲ ሁወ ሰመረቱል ዒልም ይላሉ ዑለሞች። በሐቂቃ ስናየው ዓመል የዒልም ውጤቱ ነው። የዒልም ውጤት፣ የእውቀት ውጤቱ ፍሬው ተግባር ላይ ማዋል ነው። ስለ ሰላት በሚገባ ዛሬ ከተማርሽ ያንን ተግባር ላይ ማዋል አለብሽ። ስለ ሒጃብ፣ ስለ ኒቃብ፣ ስለ ተውሂድ ከተማርን ያንን መስራት አለብን። እናሻርክ ከሆነ ዛሬ ማቆም አለብን። አላሁ አክበር። ቢድዓን ሰራ ከሆነ ከዛሬ ጀምሮ ማቆም አለብን። እውቀቱ ስለደረሰን ማለት ነው። ወላ ዐመሉ ቢህ ይሄ ማለት ነው፣ ባወቅነው መስራት ማለት ነው። በዋናነት እንግዲህ እንደ ሙእሚን የተግባር ሰዎች መሆንም ስላለብን ነው እንግዲህ ሸይኹ ይህን የሚጠቁሙን። ከአራቱ መሰረታዊ ጉዳዮች እንግዲህ በሁለተኛነት እውቀትን ያወቀ ሰው ሁሌም የተግባር ሰው መሆን አለበት። የሚያውቀውን ማስተማር አለበት። የሚያውቀውን መሬት ላይ መተግበር አለበት። በሱ ላይ ሊታይ ይገባል፣ ሊንጸባረቅ ይገባል ማለት ነው። አንቺ ስለ ኒቃብ ስለ ሒጃብ እያስተማርሽ ጸጉርሽን እያሳየሽ የምትሄጂ ከሆነ አላሁ አክበር በተቃራኒ መንገድ ላይ ነሽ ማለት ነው። ስለ ተውሂድ እያስተማርሽ ለራስሽ የተውሂድን ጥፍጥና እያጣጣምሽ ቤተሰቦችሽን፣ እናትሽን፣ አባትሽን ማታስተምሪ ከሆነ አደጋ ላይ ነሽ እህቴ። ልፋት ያስፈልገዋል ማለት ነው። ነገሩ ሊመጣ ነው ወደፊት ማለት ነው። ሌላው በሶስተኛነት የቀረበው አደዕወቱ ኢለይህ፣ ደዕዋ ያስፈልጋል፣ ወደ እሱ መጣራት ያስፈልጋል ማለት ነው። أي الدعوة إلى ما جاء به الرسول صلى الله عليه وسلم من شريعة الله تعالى على مراتبها الثلاث أو الأربعة التي ذكرها الله عز وجل في قوله ادع إلى سبيل ربك بالحكمة والموعظة الحسنة። አላህ ስብሓነሁ ወተዓላ እንግዲህ የዳዕዋን መራቲብ ገልጾልናል በዚህ የቁርአን አያ በሱረቱ ነሕል ላይ ማለት ነው። አንቀጽ 125 ላይ ምን ይላል? ادع إلى سبيل ربك بالحكمة፣ ወደ አላህ መንገድ በጥበብ ተጣራ። ይሄ መጀመሪያው ነው። والموعظة الحسنة፣ ጥሩ በሆነች ምክር ግሳጼ ሁለተኛው። ይሄን ያጣ ነው ብዙዎቻችን። وجادلهم بالتي هي أحسن፣ ጥሩ በሆነችው ሁኔታ ደግሞ ክርክርን ይዞ ለሚመጣ አካል ደግሞ ስርዓቱን በጠበቀ መልኩ ተከራክረህ በምታሸንፍበት መልኩ ልታስተምር ትችላለህ ማለት ነው። እነዚህ ሶስቱ የዳዕዋ መራቲቦች ናቸው ማለት ነው። እንደዚሁም አራተኛው الرابعة قوله تعالى ولا تجادلوا أهل الكتاب إلا بالتي أحسن إلا الذين ظلموا منهم። አራተኛው ይሄ ነው። እነዚህ ራሳቸውን የበደሉ አካላቶች ስለሆኑ እነርሱን ደግሞ በጥሩ በሆነች ክርክር እንጂ አትከራከሯቸው ይላል አላህ ሱብሓነሁ ወተዓላ አህለል ኪታቦችን በተመለከተ። ስለዚህ አደዕወቱ ኢለይህ ወደዚያ ዳዕዋ ሲደረግ በጥበብ መሆን አለበት። የተውሂድ ስራ ቀላል ስራ አይደለም። ነቢያቶች ደምተውበታል፣ ተሰቅለውበታል፣ ታርደውበታል፣ ከሀገር ተባረውበታል፣ ብዙ ችግርን አይተውበታልና በጥበብ ልንይዘው የሚገባ ትልቅ ስራ ነው ማለት ነው። የደዕዋ ስራ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላምና የተከታዮቻቸው ቁልፍ ስራ በመሆኑ ነው። ዒልም ተገኘ፣ በዛ በዒልም ስራ ላይ ተግባር ላይ ዋለ። ከዚያ የሚቀጥለው መራቲብ መሳኢል ዋናው ሶስተኛ ነጥብ ጉዳይ ምንድነው? ወደ ዳዕዋ መጣራት ነው። والدعوة إلى الله عز وجل هي وظيفة الرسول عليه الصلاة والسلام وطريقة من تبعهم بإحسان። የእሳቸውን መንገድ የነቢዩን ዓለይሂ ሰላቱ ወሰላም መንገድ በመልካም የተከተሉ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች መንገድ ነው ማለት ነው። ዳዕዋ ሁሌም አለ። ዳዕዋ ማይክራፎን ይዞ መድረክ ላይ ቆሞ መናገር ብቻ አይደለም። ዳዕዋ በተግባር ሊታይ ይችላል። በስብዕና ልንገልጸው እንችላለን። አንቺ ኒቃብ ሒጃብሽን በትክክል ለብሰሽ ሐያእን ተላብሰሽ የምትራመጂ ከሆነ ጥሩ ዳዒ ወጥቶሻል። አላህን ፈሪ ነሽ ማለት ነው። አላህ ይጨምርልሽ እህቴ። አንቺ ዳዕዋ ላይ ነሽ፣ እህቶችሽን እያስተማርሽ እየሳብሽ ነው። ማትዋሽ ከሆነ፣ ሶላትሽን በአግባቡ ለዲንሽ ክብር የምትሰጪ ከሆነ ይሄ ዳዕዋ ነው እህቴ። ዳዕዋ በመናገር ብቻ ላይሆን ይችላል፣ በመጻፍ። አላሁ አክበር፣ አልሐምዱሊላህ። አያሌ ወንድሞች እህቶች እስልምናን ለማሰራጨት ሲጽፉ ያድራሉ። አላሁ አክበር። አላህ ሁላችንንም ኢኽላስ ይስጠንና ማለት ነው። በኢኽላስ ከተሰራ ትልቅ ስራ ነው። በተውሂድ ዙሪያ በተለያዩ እስላማዊ ርዕሰ ጉዳዮች ዙሪያ መጽሐፎችን፣ ኪታቦችን በማሰራጨት በመጻፍ ዳዕዋ ማድረግ ይቻላል። ይህም የዳዕዋ ክፍል ነው ማለት ነው ኢንሻአላህ። ስለዚህ አዳዕወቱ ኢለይህ እስልምናን ወደ ማስተዋወቅ፣ ተውሂድን ወደ ማብራራት ጥሪ ማድረግ ሁሌም ያስፈልጋል ማለት ነው። በመጨረሻም አራተኛው ነጥብ ምንድነው? አሰብሩ አለል አዛ ፊህ፣ በዚህ በዳዕዋ ጉዞ ላይ በሚመጣ ችግር ሰብር ማድረግ ያስፈልጋል። አንቺ ዋሃብያ፣ አንቺ አክራሪ፣ ሌላም ሌላም አያሌ ስያሜዎችን ሊለጠፍብሽ ይችላል ማለት ነው እህቴ። ነገር ግን ሐቅን ተውሂድን ነው እያስተማርሽ ያለሽው። አላህ ዘንድ ትልቅ ደረጃ እያገኘሽበት ያለው ተግባር በመሆኑ ሁሌም ሰብር ማድረግ አለብሽ። እውነትን ሐቅን ትፈልጊ ከሆነ ማለት ነው። እንደ ጮ ሙሙት ብለሽ ቅልጥ ብለሽ ወደ ኋላ የምታፈገፍጊ ከሆነ ቀድሞውንም ትክክለኛውን ኢማን ትክክለኛውን ተውሂድ አልያሽም ነበር ማለት ነው እህቴ። ስለዚህ በተውሂድ ጥሪ ላይ ሁሌም ልፋት አለ፣ ሁሌም ችግር አለ፣ ሁሌም መወቀስ፣ መሰደብ፣ ሌላም ሌላም መባልም ስላለ ጠንካራ ሰው መሆን ያስፈልጋል ማለት ነው። ሰብር ማለት እንግዲህ አሰብሩ ሐብሱ ነፍሲ አላ ጣዓቲላህ ወሐብሱሃ ዐን መዕስየቲላህ ወሐብሱሃ ዐን ተሰኹጢ ሚን አቅዳሪላህ። እነዚህ ነው ሰብር ማለት ነፍስን በአላህ ስብሓነሁ ወተዓላ ጣዓ ላይ ማሰር ማለት ነው። አላህን በመገዛት ላይ ተሰብስባ በዚያ ላይ ጠንካራ እንድትሆን ማድረግ ነው ሰብር ማለት። ሰብር ማለት አላህ ስብሓነሁ ወተዓላ ከሚጠላው ነገሮች ራስን ማቀብ መሰብሰብ ማለት ነው። ሰብር ማለት የአላህን ስብሓነሁ ወተዓላ ውሳኔ አለመጥላት ማለት ነው። የምትወጂው ባለቤትሽ ሲሞት አልሐምዱሊላህ ብለሽ ሰብር ማድረግ አለብሽ። የአላህ ቀደር ነው። የምትወጃቸውን እናትሽ ስታጪ አልሐምዱሊላህ ብለሽ ሰብር ማድረግ አለብሽ። ይሄ ነው ትክክለኛው ሰብር። በዳዕዋ ስራ ላይ አያሌ ስያሜዎች ሊለጠፉብሽ ይችላሉ። ታፔላዎች ሊሰሩብሽ ሊለጠፉብሽ ይችላሉ። ይሄ እንግዲህ አላህ በሱረቱል አንዓም አንቀጽ 34 ላይ ምን ይላል? ወለቀድ ኩዚበት ሩሱሉን ሚን ቀብሊክ፣ ካንተ በፊት የነበሩ መልእክተኞች ተስተባብለዋል። አንተ ውሸታም፣ ካሂን፣ ድግምተኛ ተብለው ተሰድበዋል አላቸው አላህ ነቢዩን ሲያጽናና። ፈሰበሩ፣ ነገር ግን ትዕግስት አረጉ። አላማ ኩዚቡ፣ ውሸታም በተባሉበት በተስተባበሉበት ላይ ትዕግስት አደረጉ። ወኡዙ ሐታ አታሁም ነስሩና፣ የእኛ እርዳታ እስከሚመጣቸው ድረስ እኛ እስከምንረዳቸው ድረስ ብዙ ችግር መከራ አይተዋልና ያ ሙሐመድ ሰብር አድርግ ይላል አላህ። ይሄ ትልቅ ምክር ነው። ሰብር ማድረግ ይገባል ማለት ነው ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም እንኳ እንግዲህ በዚያ ቀውጢ ሰዓት፣ በዚያ ስለ ተውሂድ ማንም ደፍሮ ሊናገር በማይችልበት ሰዓት ያን ሁሉ መስዋዕትነት ሲከፍሉ፣ ሐታ ጣኢፍ አካባቢ ላይ ሂደው እንኳ ከዘይድ ኢብኑ ሳቢት ጋር የተውሂድ ጥሪ ሲያደርጉ፣ ሲያደሟቸው፣ ሲደበድቧቸው፣ ሱብሓነላህ ያንን ሁሉ መከራ ችግር ሲያሳልፉ اللهم اغفر لقومي فإنهم لا يعلمون ነበር የሚሉት። አላህ ማራቸው ስለማያውቁ ነው ይላሉ። እኔና አንቺ ግን አንዲት ትንሽ ችግር መመታት፣ መደብደብ፣ መታሰሩን እንቶ አንዲት ትንሽ ወቀሳ ከመጣች 360 ዲግሪ ነው ታጥፈን ወደኋላ እንደገና ሁሉን ነገር ለቀን ሌላ ሰዎች ነን የምንመጣው። አላሁ አክበር። እውነት ትክክለኛ አማኞች ከሆንን አላህን መፍራት ይኖርብናል። ሰብር ትልቅ መድኃኒት ነው በዳዕዋ ስራ ላይ ማለት ነው። ትልቁ አስፈላጊ መሳሪያ ነው። እንግዲህ ሰብር ወሰብሩ ሰላሰቱ አቅሳሚን ሰብሩን አላ ጣዓቲላህ፣ በአላህ ጣዓ ላይ በአላህ ትዕዛዝ ላይ ሁሌም ሰብር ማድረግ አለብን። ሁለተኛ የሰብር አይነት ሰብሩን አን መሐሪሚላህ፣ አላህ ከከለከለው አላህ ወንጀል ነው ብሎ ባስተማረን ነብዩ ከነገሩን ሐራም ነገሮች ራሳችንን መቆጠብ። እንዲሁም ሰብሩን አላ አቅዳሪላህ፣ በአላህ ውሳኔ በእኛ ላይ በሚፈጸሙ ውሳኔዎች ላይ ሰብር ማድረግ አለብን። ልትታመሚ ትችያለሽ፣ አካለ ጎደሎ ልትሆኚ ትችያለሽ፣ ገንዘብሽ ሊወድም ይችላል። ይሄ አላህ ውሳኔ ነው። ሰብር ያስፈልጋል ማለት ነው። በእነዚህ ሶስት መሰረታዊ ጉዳዮች ላይ ማለት ነው። ፈስቢር ይላል አላህ ሱብሓነሁ ወተዓላ፣ ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል ወላ ተስተዕጅል ለሁም ይላል አላህ። ኡሉል አዝም የጽናት ባለቤቶች ትዕግስት እንዳደረጉት ሰብር አድርግ፣ ትዕግስት አድርግ ይላል አላህ ሱብሓነሁ ወተዓላ በቁርአኑና ሁሌም ሰብር እጅግ አስፈላጊ ነገር ነው። በመቀጠል ሙአሊፉ ወደሊሉ ቀውሉሁ ተዓላ እንግዲህ ብለው ደሊል አቅርበዋል፣ ማስረጃ አቅርበዋል ከቁርአን ማለት ነው። ምናሉ? ወልዐስር አሉ፣ በዐስር እምላለሁ ይላል አላህ ሱብሓነሁ ወተዓላ። ቀውሉሁ ተዓላ ወልዐስር አቅሰመ አላሁ ጀለ ወዐላ ቢዘማን ሊሸረፊሂ ወሁወ ዘማኑ ልሙጥለቅ ወልዑምር ወልወቅት فأشرف شيء أن أعطي الإنسان عمرا وزمانا فيه يعبد الله ويطيعه። እንግዲህ አላህ ስብሓነሁ ወተዓላ በዘመን እምላለሁ ይላል። አላህ በፈለገበት ነገር መማል ይችላል። የሰው ልጅ ግን በአላህ ስብሓነሁ ወተዓላ ብቻ ነው የሚምለው። አላህ ግን ወደሓ ወሸምሲ ወልፈጅር እያለ በፈለገበት አካል ይምላል ማለት ነው። ላ ኡቅሲሙ ቢመዋቂዕ ኑጁም ይላል። አላሁ አክበር። ይሄ የእርሱ ብቻና ብቻ ስልጣን ነው ማለት ነው። ስለዚህ ዑለሞች ምናሉ? በዐስር የማለበት ምክንያት ጊዜ ትልቅና ክብደት የሚሰጠው ለሰው ልጆች ከተሰጡ ስጦታዎች ሁሉ ትልቁ በመሆኑ ነው ይላሉ። አላሁ አክበር። አልሐምዱሊላህ ዛሬም በህይወት አለን። እስኪ አላህ ስብሓነሁ ወተዓላን በተገቢው መልኩ ለማምለክ ጥረት እናድርግ ኢንሻአላህ። ከዚያ ምን አለ? ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በሙሉ ኸሳራ ውስጥ ነው አለ። እንግዲህ በሙሉ የሰው ልጅ በሙሉ የተባለበት ምክንያት አልኢንሳን የምንትለው አለች ላመል አሏ አል የምንትለው ለኢስቲግራቅ ነው የመጣችው ይላሉ የቋንቋ ምሁራን። ማለትም ሁሉም የሰው ልጅ ተብሎ ትርጉም ሊሰጠው ይችላል ማለት ነው። አል የምንትለዋ አብራ ስላለች ማለት ነው። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በጠቅላላ ከሳራ ውስጥ ነው። ኢለ ለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ አምነው መልካም የሰሩት ሲቀሩ፣ ወተዋሰው ቢልሐቅ፣ በሐቅ ነገር ላይ በእውነት ነገር ላይ አደራ የተባባሉት ሲቀሩ፣ ወተዋሰው ቢሰብር፣ በትዕግስትም ላይ አደራ የተባባሉት ሲቀሩ የሰው ልጅ በሙሉ ክስረት ውስጥ ነው ይላሉ። ፈአቅሰመ አላሁ ዐዘ ወጀል ቢሂ ዐላ አነ ልኢንሳነ ኩለ ልኢንሳን ፊ ኹስሪን ኢላ መን ኢተሰፈ ቢሃዚህ ሲፋት አልአርበዓ፣ በእነዚህ አራት ሲፋቶች የተገለጸ ሲቀር በምን? በኢማን፣ በዐመልን ሳሊሕ፣ አተዋሲ ቢልሐቅ፣ በሐቅ ላይ አደራ በመባባል፣ በሰብር ላይ አደራ በመባባል። ሐቅ ነገር ላይ ሁሌም መመካከር፣ ሁሌም መማማር ይኖርብናል። በሰብር ላይ አደራ መባባል፣ ችግር ሲደርስበት አብሽር፣ አይዞሽ፣ ይሄ የነቢያቶች መንገድ ነው ተባብለን አደራ መባባል ያስፈልጋል ማለት ነው ኢንሻአላህ። ኢንሻአላህ በመቀጠል ደግሞ የሻፊዒን ንግግር፣ ኢማሙ ሻፊዒን ንግግር ለማብራራት ያክል ቃለ ሻፊዒዩ ረሒመሁላህ ለው ማ አንዘለ ላሁ ሑጀተን ዐላ ኸልቂሂ ኢላ ሀዚሂ ሱረተ ለከፈትሁም ይላሉ። ኢማሙ ሻፊዒ እንግዲህ ሁወ ዓብዱላህ ሙሐመድ ብን ኢድሪስ ብን ልዓባስ ብን ዑስማን ብን ሻፊዒ ሐሽሚዩል ቁረይሺ ናቸው። እንግዲህ ሙሐመድ ኢብኑ ኢድሪስ በመባል ይታወቃሉ ስማቸው ማለት ነው። እሳቸው ምን ይላሉ? لو ما أنزل الله حجة على خلقه፣ በፍጡራኑ ላይ እንግዲህ ምንም አይነት ማስረጃ ባያወርድ إلا هذه السورة፣ ከዚች አንቀጽ ውጭ ማለት ነው፣ لكفتهم ትበቃቸው ነበር አሉ። ነገር ግን በምን ጉዳይ ነው? በእነዚህ አራት ጉዳዮች ላይ፣ በኢማን ጉዳይ ላይ፣ والعمل الصالح والدعوة إلى الله والصبر على الأذى فيه፣ በእነዚህ አራት ጉዳዮች ላይ ይቺ ቁርአን አያ በቂ ናት ለማለት እንጂ በሁሉም ሸሪዓዊ ጉዳዮች ላይ እንዳልሆነ ሁላችንም ጥንቃቄ ማድረግ አለብን ማለት ነው። وليس مراده أن هذه السورة كافية للخلق في جميع الشريعة። ኢብኑ ዑሰይሚን ምንድን ነው የሚሉት? በሁሉም ሸሪዓዊ ጉዳዮች ላይ ይቺ የቁርአን አያ ማለትም ሱረት አልዓስር ማለት ነው በቂ ናት ማለት አይደለም። የኢማሙ ሻፊዒ ሐሳብ ምንድን ነው? ኢማንን በተመለከተ፣ عملا صالحا ን በተመለከተ፣ ደዕዋን በተመለከተ፣ ሰብርን በተመለከተ ይች ቁርአን እምቅ የሆነ ትልቅ መልእክት አላት። ከሌሎቹ የቁርአን አያ ታብቃቃለች፣ በቂ ናት ለማለት ያክል እንጂ ሁሉንም ሌሎች ሸሪዓዊ ጉዳዮችን ስለ ሶላት፣ ስለ ዘካ፣ ስለ ጾም እቹ ትበቃለች፣ ትሸፍናለች ለማለት እንዳልሆነ ግንዛቤ መያዝ ያስፈልጋል ማለት ነው። እንዲሁም ቡኻሪ፣ البخاري هو عبد الله محمد بن إسماعيل بن إبراهيم بن المغيرة البخاري። እንግዲህ ቡኻሪ ደግሞ ቡኻራ በተባለ ሀገር የተወለዱ ታላቅ የሐዲስ ሊቅ ናቸው። እሳቸው እንግዲህ ኪታባቸውን باب العلم قبل القول والعمل ብለው ነው የሚጀምሩት። ያም እንግዲህ እውቀት ከንግግር ከስራ በፊት ይቀድማል ብለው ጀምረዋል። ይህም እንግዲህ ማስረጃቸው فاعلم أنه لا إله إلا الله ብሏል አላህና واستغفر لذنبك በማለት አላህ ስብሓነሁ ወተዓላ በቁርአኑ አስረድቶናልና فبدأ بالعلم قبل القول والعمل፣ አላህ ስብሓነሁ ወተዓላ ሲያዝ እንኳ فاعلم ነው ያለው። ከዚያ ምን አለ? ተውሂድን ነው እወቅ ያለው። ስለ ሶላት አላለም፣ ስለ ዘካ አላለም፣ ስለ ረመዳን አላለም። እና ኢንሻአላህ ይሄ ኢክቲዳእ ነው፣ መመሪያ ነው ለሁላችንም ማለት ነው። የእውቀት ሁሉ መጀመሪያ ተውሂድ መሆኑን ያስረዳናል ማለት ነው ኢንሻአላህ። ኢንሻአላህ እንግዲህ አራቱን መሳኢሎችን በተመለከተ እንግዲህ ያቀረብነው ትንታኔ ይህን ይመስላል። ኢንሻአላህ በሌላ የትምህርት ፕሮግራማችን እንገናኛለን ብዬ ተስፋ አድርጋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።